መደወል የሚችሉት ከ8 ሰዓት ጠዋት እስከ 8 ሰዓት ማታ any time ሊደውሉልሽ ይችላሉ። የእነሱ ስራ ሰዓት ማለት ነው ከ8 ሰዓት AM እስከ 8 ሰዓት PM። Okay። ሌላ ተጨማሪ ደግሞ message ሊገባልሽ ይችላል። ቀጠሮ ማለት ነው። በዚህ ቀን ልንደውልልሽ እንችላለን ሊጽፉልሽ ይችላል። እዚህ ጋር አንቺም ራስሽን active መሆን አለብሽ። እያየሽ ነው message ሲገባልሽ ምንድን ነው የሚልሽ። አንቺም ለምሳሌ ማንበብ ካልቻልሽ ወደ ሌላ ጓደኞችሽ፣ ወደ እኔ ሀቢባ፣ ማንበብም ካልቻልሽ ማለት ነው፣ message ምንድን ነው ካልተረዳሽ ማለት ነው፣ ችግር የለም። እሺ እህቴ፣ ብቻ ማለት ሲደወልልሽ ግዴታ ግዴታ ስልክ ማንሳት አለብሽ። ይሄ በጣም important የሆነ ነገር ነው።
እሺ፣ ግን እኮ ሴትየዋ ማለት ነው አንሺና እንሰጥሻለን፣ እንደዛ ካልሆነ 15 ቀን ይፈጃል። እንደዛ ደግሞ ቤቴ እንድትቀመጭ አልፈልግም ማለች። ምን ላድርግኝ?
እኔ ማንሳት ፈልጋለሁ፣ ግን ለ labour ድጋሚ ስደውልላችሁ በእኛ በኩል መጨረስ አለብሽ ስላሉኝ ምንም ማድረግ አልችልም በያት። እንደዚህ ያህል የምታስጨንቅሽ ከሆነ ማለት ነው። ያው ዞሮ ዞሮ አንቺን መ cancel ትፈልጋለሽ፣ እነሱም ደግሞ እንድከነሰልልኝ ይፈልጋሉ። ስለዚህ ተረጋጊ معلش ማማ።
ታሜ ካልሆነ ከቤቴ ውጭ እያለች ነው አለች እኮ። ውጭ ላታ ማረፊያ የለሽም።
No፣ ውጪ ካለችሽ مافي مشكلة، جيبي ፓስፖርቲ። ከዛ በኋላ ሳትሰጥሽ ማለት ነው።
ሳትሰጠኝ ሰውየው እምቢ ብሏል፣ አልሰጥም አለ።
Case ሽ ውዴ labour office ሊሰጥሽ ነው አለሽ እኮ ታሜ። Case ሽ active ነው አለሽ እኮ። I don't know፣ አንቺ ወስኚ።
እነሱ ምንም ማድረግ አይችሉም።
ምንድን ነው የሚያደርገው? حبيبتي ፓስፖርትሽን ውሰጂና cancellation ከመንግስት ነው የምትወስጂው። ከ labour office ነው ማለት በ SMS message ነው የሚልኩልሽ። Cancellation ሽን በ SMS ነው የሚልኩልሽ።
ገባሽ?
የሚያስፈራ ነገር የለም።
Message ኡም ታሜ በአረብኛና በእንግሊዝኛ ነው የሚመጣላት።
በሁለቱም አዎ፣ በአረብኛ በእንግሊዝኛ ከ labour office የሚመጣ message በአረብኛ።
እኛ እናነብልሻለን። Message ሲመጣልሽ ነይና
ሻርጃ ነሽ ያለሽው?
እኔ እዚህ ፉጄራ ነኝ።
እኮ ወደ ከልባ ማለት ነው። ሻርጃ የሻርጃ ነው።
አዎ መሰለኝ አለ።
አዎ።
ግን ነቃ ያልሽ አይደለሽም ውዴ፣ ነቃ በይ እሺ። ስልክሽን all the time እጅሽ ላይ ማድረግ አለብሽ።
አቡ ፈርቻለሁ፣ ፈርቻለሁ። ሰውየው በጣም ነው የሚዝትብኝ ብታይ። ለምን ከሰስሽን እኛ ምን አረግንሽ ብሎ ማለት ነው።
ህግ የያዘው ጉዳይ ነው። በቃ labour office ይዞታል። Case
አሁን በተለይ በዚህ ሰዓት አንቺ ለመንግስት ስላሳወቅሽ እሱ ጀግንነቱ አሁን በቃ እንትኑ እየፈራሽ ነው። መተኛት ራሱ አይችልም። እስከ መንግስት ደረጃ ስለደረሽ ይፈራሉ። حبيبتي መቼ ነው ማለት እነሱ ጀግና ጀግና የሚጫወቱት? በቃ ምስኪን ነሽ። ኩሽናና መኝታ ቤትሽ ብቻ ነው የምታውቂው። ግን ነገረሽን ውጪ ከደረሰ ወደ ፖሊስ ጣቢያ፣ ወደ መንግስት፣ ወደ labour office፣ ወደ ምናምን አረ እናቴ ብዙ ነው የሚያስቡት። እቺ ሴትዮ በቃ ሰው አላት እኮ ወይም በቃ ታውቃለች፣ ህጉን ታውቃለች። አረ ስንት አይነት ነገር አለ። በእናትሽ አትፍሪ። ደግሞ ያናግርሽን ጫፍሽን መንካት አይችልም። አንድ እንዲ እጁን ለምሳሌ ሊያነሳ ብሎ አሳስርሃለሁ በዩ፣ በአገርህ ህግ አሳስርሃለሁ በዩ፣ በአገርህ ህግ አሳስርሃለሁ፣ መብትም የለህም።
እሺ።
አትፍሪ።
አንቺ ህግ እንደምታውቂ ያወቀውን አንቺ labour office ከ labour office ሲደወልላቸው እነሱ እኮ ስለፈሩ ነው። Cancellation ኑን አንሺውና እኛ እንሰጥሻለን። አንቺ ክስሽን አንሺና እኛ እንሰጥሻለን። ክስሽን ካላነሳሽ እቤቴ 15 ቀን ሙሉ አላስቀምጥሽም። አይሽ እቤት ባለማስቀመጥ እንኳን አስፈራርታሽ ክሱ እንድታነሽ ነው የፈለጉት። ስለዚህ አንቺ ነሽ strong እኮ።
እንትን SIM card ሽን በማን ነው ያወጣሽው?
በራሴ ነው።
ጎበዝ ጎበዝ። ለማንኛውም የሆነ follow መለስኩልሽ እህቴ። ስልክ ቁጥርሽን በውስጥ አስቀምጪልኝ፣ እኔ እከታተልሻለሁ ማለት ነው። በዋትሳፕ ምናምን አውራሻለሁ። እሺ፣ አሁን እንደወጣሽ ከዚህ ስልክ ቁጥርሽን በውስጥ አስቀምጪልኝ።
እሺ ወንድሜ አመሰግናለሁ።
አብሽሪ።
አመሰግናለሁ በጣም።
ተባረክ።
አትጨነቂ።
እሺ፣ ስለዚህ አሁን እንደገባኝ ከሆነ ታሜ አንድ ሰው እንደ እሷ labour office የከሰሰ ሰው already ክስ ካረገ በኋላ ለሰዎቹ ሲደወልላቸው ሰዎቹ ክስህን አንሳ ካሉት ማንሳት የለበትም፣ በ labour office ይለቅልኝ ይላል።
Exactly። አዎ፣ labour ለምሳሌ አንሰ ከተባላችሁ
እ?
Labour office አንሱ ከተባሉ ችግር የለም ይነሳል። ግን 5 ቀን መጠበቅ አይጠበቅባቸውም። ከ5 ቀን ያኔ 5 ቀን ከሞላ በኋላ ስፖንሰራቸው ማለት Cancel ማድረግ ይችላል። Block እናንተም ማድረግ ይችላል። በውሸት ማለት ነው። እናንተ እዛ ቁጭ ብላችሁ block ልትደረጉ ትችላላችሁ። በክፋት የሚያስቡት አሉ። So እኔ ማለት ሁሉም ልጆች የምመክራቸው 3 ቀን ብቻ። ለምሳሌ የመጀመሪያው ቀን እንትኑ complain አነሳችሁ፣ እሺ እሱ አንድ ይቆጠራል። በነጋታው ሁለተኛው ቀን፣ ሶስተኛው ቀን፣ ከዛም በኋላ መጠበቅ የለባቸውም እስከ አምስተኛ ቀን። እኔ ማለት አልመክራቸውም። አላጡ ሶስተኛ ቀን cancellation ወይም የምትፈልጉትን ነገር ወይም ደሞዛቸው የማይሰጣቸው ከሆነ የምትፈልጉትን ነገር ተመለሳችሁ ድጋሚ ደውሉ። ራሱ complain reactive ይደረጋል። Reactive ድጋሚ ይከፈታል።
አዲስ ፋይል ሳይሆን የሚከፈተው ራሱ reactive ይደረጋል።
ራሱ exactly ራሱ ይከፈታል። ከዛም በኋላ ተመልሶ አሁን ሰዎቹ block ሊያደርጉሽ አይችሉም፣ ምንም ሊያደርጉሽ አይችሉም ማለት ነው።
በጣም ጥሩ። እሺ፣ ሰዎቹ ግን ክሱ እንዳለ ሆኖ cancellation መስጠት ይችላሉ?
No፣ አይችሉም። ምንም ሊያደርጓት አይችሉም።
ለዛ ነው እንደዚህ ያሏት። እኛ ሳታነሺ ክሱን እኛ cancellation መስጠት አንችልም። ስለዚህ ክሱን ማንሳት አለብሽ አሏት።
እውነት ነው። ይሄ ሐቂቃ ነው። እውነት ሄዶ ለምሳሌ በንጹህ ልባቸው ልንከነስላት ብሎ አይችሉም። System already block ስለ እነሱ block ተደረገው። አሁን በዚህ ሰዓት hold ምንም ሊያደርጉ አይችሉም። በ labor office ማለት ከነሱ ትእዛዝ ውጪ ምንም ሰዎች ምንም ሊያደርጉ አይችሉም። So በ labor office መጨረስ አለብኝ። خلاص እዛው ስለደረሰ ጉዳይ እዛ ነው መጨረስ ያለብኝ። Labor office ማለት አንሺ ሲሉኝ ችግር የለም ማንሳትም ትችላላችሁ፣ ግን እስከ ሶስተኛ ቀን ብቻ መጠበቅ አለባችሁ። ከዛም በኋላ የምትፈልጉትን ነገር ካልተሰጣችሁ፣ cancellation ሆነ ደሞዛችሁም ሆነ whatever ምንም ቢሆን በሶስተኛው ቀን ካልተሰጣችሁ ይቅርታ ድጋሚ ደውሉ ወደ labor office።